ውጣ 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 በቃ።
ወንድሜ ነው ልጆቼን የበላብኝ።
የምን ልጆች ነው የምትለው? ቆይ
ልጆቹም ስጋዎቹ ናቸው።
እኔ ነኝ ጥፋተኛ እያስገባውክ እኮ።
እንደወለድሽ ነው የሰጠሽው።
በመሀል ጓደኛ ያዝኩኝ እኔ። ከዛ በመሀል እርግዝና ተፈጠረና አረገዝኩኝ እኔ መንታ ስለሆኑ።
መስዋዕትነት የተለያየ ነገር አለና በዚህ
ማለት የምን መስዋዕት?
ወንድሜም በጣም ተቀያየረብኝ። ያልታሰበ ነገር ገጥሞኝ ነው እንጂ
አሁን ባለቤቴ ይመጣል፣ ሌላ ችግር ታመጣብኛለህ። ቤቱን ለቀህ ውጣ።
በቃ ሲመጣ ከሱ ጋር የምናወራው ይሆናል።
አይመለከተኝም። እሱ ሲመጣ ስፈልግ መተህ ማናገር ትችላለህ። አሁን ግን ውጣ። በቂ ጊዜ ነው የሰጠውክ፣ ውጣ።
ተረጋጊ። ምንድን ነው ይሄን ያህል የሚያስከፋሽ ነገር ነው እንዴ የጠየኩሽ?
ውጣ እኮ አልኩህ። ምንድን ነው የምረጋጋው? በቃ ጨርሰናል። ወሬ እሱ ሲመጣ መነጋገር ትችላለህ። በቃ ከዚህ በኋላ ያለውን ጥያቄ እሱ ደግሞ ይመልሳል።
ተረጋጊ። ቆይ ይሄን ያህል
ምንም የምረጋጋው ነገር የለም አልኩህ እኮ፣ ውጣ በቃ።
ሰፈሩን ለቆ ነው የጠፋው። መንታ እንደሆኑ ሲያውቅ
የምን መስዋዕት ነው የምታወራው? ቆይ አንተ ምን እያልክ ነው ያለኸው እኮ ነው እያልኩ ያለሁት። ምንድን ነው የምትለኝ?
ተረጋጊ እንጂ። ተረጋጊ።
እና ምን መስዋዕት እያደረግሽ ነው ምናምን የምትለኝ? እኔ
አይደለም። ለምንድን ነው እንደዚህ የምትሆኝ? የሚያስከፋሽን ነገር ነው
ውጣ በቃ በቃ። መጠየቅ ከሚገባ በላይ ጠይቀኛል። ውጣ።
እስኪ የምታውቂውን ነገር ንገሪኝ። ሰላም እንደምን አላችሁ ቤተሰቦቻችን፣ ከሀገር ውጭም ሀገር ውስጥም ያላችሁ ተመልካቾቻችን፣ ይህ ሀቅ ነው። እኔ ደግሞ የዚህ ፕሮግራም አዘጋጅና አቅራቢ ከሀቅ ግንባር ነኝ። ሁሌም ወደ እናንተ የተለያዩ ችግሮች ላይ ደርሰን ወደ እናንተ እናቀርባለን። እናንተም ደግሞ subscribe፣ like፣ share እያደረጋችሁ እንዲሁም ደግሞ በቸገሩን ነገሮች ላይ comment እያደረጋችሁ ከጎናችን አላችሁ። ለዚህም ደግሞ ከልብ እናመሰግናለን። አሁን ደግሞ አንድ እህታችን ደውላልን ችግር እንደደረሰባት ነግራናለች። ወደዛ ደግሞ ሄደን ምን እንዳጋጠማት ምን ደግሞ እንደምንረዳት የምንጠይቅ ይሆናል። አብራችሁን ቆዩ። ሰላም ቤተሰቦቼ እንደምን አላችሁ? ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ዛሬም ደግሞ እንደነገርኳችሁ አንድ እህታችን ጋር እንገኛለን። እህታችንን ምን እንዳጋጠማት ምን እንደሆነች ደግሞ የምንጠይቃት ይሆናል። አብራችሁን ቆዩ። እሺ እህቴ እንግዲህ ከኔ ጋር ያው በስልክ ያለውን ነገር ነግረሽኛል፣ ተነጋግረናል። ተመልካቾቻችን ደግሞ ይህንን ችግርሽን እንደ አዲስ ስለሆነ የሚሰሙት ከስምሽ ጀምረን ያለውን ነገር በደንብ ትነግሪናለሽ። እንዲሁም ደግሞ ከኛ ደግሞ ምን እንደፈለግሽ ምን ደግሞ እንደምናግዝሽም በዚያውም አያይዘሽ ትነግሪናለሽ እና ከስምሽን ጀምር።
እሺ እኔ ጽዮን የሺወርቅ እባላለሁ። ያው ጉዳዩን ላንተ እንደነገርኩ ነው። ወንድሜ ነው ልጆቼን የበላብኝ። ልጆችሽን አታይም ብሎ ከለከለኝ።
አይዞሽ አይዞሽ፣ በቃ ተረጋጊና እስኪ ያጋጠመሽን ነገር ያው ይገባኛል፣ ህመምሽ ይገባኛል። ያው የእናትነት ነገርም ቢሆን ያለውን ነገር እስኪ አስረጂ።
እሺ እኔ እንግዲህ ቤተሰቦቼ እንደነገርኩ አቅመ ደካማ ናቸው። በኢኮኖሚም ትንሽ ዝቅ ያለ ኑሮ ነው የሚኖሩት። ከወንድሜ ጋር አንድ ላይ ነው ያደግነው። ከወንድሜ ጋር አንድ ላይ ነው ያደግነው እና በቃ ወንድሜ ለኔ ጥሩ ነው። እንዲህ ነው የምለው አይነት ወንድም አይደለም። እንደውም ሰፈር ውስጥ ጎረቤት ምናምን ሁለተኛ አባትሽ ነው ነው የሚሉኝ። ምንም ሳያጎልብኝ ነው ያሳደገኝ። ምንም አንደባበቅም። ሁሉንም ነገር ነው የምንነጋገረው። ወደዚህ የመጣ ነው ለስራ ነው ሁለታችንም። እሱ በመሀል አገባ። ከዛ እኔ ምንም የምደብቀው ነገር የለም እንደነገርኩ ሁሉንም ነገር ነው የምንነጋገረው። እሱም የሚደብቀኝ ነገር የለም። ከዛ በመሀል ጓደኛ ያዝኩኝ እኔ ግን ይሄን ጓደኛ እንደያዝኩ ምናምን አልነገርኩትም። በጣም ስለማከብረው ስለምፈራው። ከዛ በመሀል እርግዝና ተፈጠረና አረገዝኩኝ እኔ። አርግዤም አልነገርኩትም ነበረ። ከጎረቤት ምናምን ነው የሰማው። ከጎረቤት ሰምቶ እኔን ጠየቀኝ። ሲጠይቀኝ ነገርኩት። ከዛ ወለድኩኝ። እንግዲህ ኑሮውን የምታውቀው ነው አይደለም? አንድ ሆነ ተሯሩጠ ሁለት ሆነ ተሯሩጠ እንኳን ከወተት መግዣ የሚያልፍ ነገር የለም። በቃ የቤት ኪራይ ወተት መግዣ ነው። እኔ ብቻዬን ያው ብቻዬንም ሆኜ ሁለት ልጆች ስለሆኑ መንታ ስለሆኑ አቃተኝ በመሀል እና እንዲያሳድግልኝ ለሱ ሰጠሁት። ሲቀበለኝ ደስተኛ ሆኖ ነው የተቀበለኝ። ያው ከሚስቱም ጋር መውለድ ስላልቻሉ ትንሽ የሆነ ችግርም ስላለ ደስተኛ ሆኖ ነው የተቀበለኝ። ከዛ በመሀል ምናምን እየመጣ አያቸው ነበረ።
ሰው ቤት ትንሽ ይከብዳል። ባለቤቱ ምን እንደምትለኝም አላውቅም። ያው በር ላይ ቆምና ሲጫወቱ ምናምን አይቻቸው እሄዳለሁ ወደ ቤቴ ላለማስቸገርም ላለመመላለስም። ከዛ በቃ የሆነ ቀንም ስመጣ አንድ ሁለት ቀን ስመጣ አጣኋቸው፣ ውጭ አይጫወቱም። ከዛ የሆነ ሰዓት ስራ አስፈቅጄ ምናምን አንኳኳ ሳንኳኳ ማንም የለም ቤት ውስጥ። ከዛ 2 ቀን 3 ቀን ተመላለስኩና አንድ ጊዜ ደግሞ ሚስቱን አገኘኋት። ወደ ውስጥ አላስገባሽም፣ እኔን ፈልገሽ ነው እንዴ የምትመጪው? ወንድምሽን ፈልገሽ ነው፣ ወንድምሽ ደግሞ የለም አለችኝ። ከዛ ኧረ አስገቢኝ ፍቅርተ ምናምን ቀልዷንም መሰለኝ በጣም ተቀያየረችብኝ። ኧረ ፍቅርተ አስገቢኝ አላስገባሽም አለችኝ። ምንጭቅጭቅ ስታደርገኝ በጣም ከፍቶኝ ሄድኩኝ። አንደኛ ልጆቼ ናፍቀውኛል፣ ላያቸው ነው የመጣሁት።
አይዞሽ አይዞሽ።
ከዛ ተመለስኩኝና በማግስቱ መጣሁ። በማግስቱ ስመጣ ማንም የለም። ከዛ በሶስተኛው ቀን ስመጣ ወንድሜን አገኘሁት። ወንድሜን በጣም ተቀያየረብኝ። በቃ አላስገባሽም ምናምን አለኝ። በጣም ደነገጥኩኝ ምናምን ውሻ አደረጉኝ። ድህነት የሰው ፊት ያሳያል። የሰው ፊት እሳት ነው፣ ይገረፋል።
አይዞሽ አይዞሽ። እስኪ የነበረውን ያኔ ከወንድምሽ ጋር ያው አብረን ነው የመጣ ነው ለስራ ብለሽኛል እና ቤተሰቦቻችሁ የት ነው የሚኖሩት?
ቤተሰቦቻችን ክፍለ ሀገር ነው ያሉት። ያው እንደነገርኩ አቅመ ደካማም ናቸው። ጎረቤት እያስቸገሩ ነው የሚያርስላቸው። በጣም እኔ ተረፌ እነሱን እረዳለሁ ብዬ ነበር የመጣሁት።
አይዞሽ
ያልታሰበ ነገር ገጥሞኝ ነው እንጂ ወንድሜ እጅ ላይ ጣለኝ።
አይዞሽ። እስኪ ስትመጡ ከክፍለ ሀገር ወደዚህ ስትመጡ ከወንድምሽ ጋር አንድ ላይ ነበር የምትኖሩት ወይስ ሁለታችሁም በየራሳችሁ ነበር የምትኖሩት?
አይ አንድ ላይ ነበር የምንኖረው።
እሺ።
ከዛ በመሀል ሲያገባ እኔ ተከራይቼ ወጣሁኝ በአቅሜ። ያው እስከመቋቋም አንድ አንድ ነገሮች ይረዳኝ ነበር። ያው ብቻህን ስትኖርም ነፃነት አለ ምናምን ብዙ የሚያታልል ነገር አለ። ጓደኛ ያዝኩኝ፣ ይሄ ነገር ተፈጠረ። ከወለድኩኝ በኋላ አላቅሽም ነው ያለኝ። ጓደኛ ያልኩት ሰውም በቃ አላቅሽም ነው ያለኝ።
እሺ።
አገሩን ጠፍቶ ለቆ ነው የጠፋው፣ ሰፈሩን ለቆ ነው የጠፋው።
ማለት ከእሱ ጋር አሁን አንቺ ክፍለ ሀገር ስትመጪ ያው ሰርተሽ ለመለወጥ ነው እንደነገርሽኝ፣ ቤተሰብሽን ለማገዝ ነው እና ከፍቅረኛሽ ጋር ምን አይነት ግንኙነት ነው የነበራችሁ? ማለቴ በምን ልክ ነበረ አብራችሁ የነበራችሁት?
በጣም እንቀራረባለን።
እሺ።
አንዳንዴ የሰው ሀገር ሰው ስትሆን እዚህ ብዙ ሰው አላውቅም፣ ብቸኝነት ነው የሚሰማ። ከዛ ከእሱ ጋርም ተቀራረብን፣ ይረዳኛል ምናምን በቃ በጣም ተቀራረብን። ያው ትንሽ ነገር ነው የሚያታልል ብቸኛ ስትሆን። ከዛ አመንኩት። አምኜው ከእሱ ጋር ህይወቴን እቀጥላለሁ ብዬ ነበረ፣ ግን አልሆነም፣ አልተሳካም።
ከዛ ይሄ እርግዝና ሲፈጠር ወደ ወንድምሽ ነው የሄድሽው? እሱስ እንዴት ቤተሰብስ እንዴት ተቀበሉሽ እርግዝናሽን?
እርጉዝ እያለሁ ያው እስከሆነ ሰዓት እኮ ምንም በቃ እርጉዝ እንደሆንኩኝ ምናምን መንታ እንደሆኑ ሲያቅ ነው ትቶኝ የሄደው። አላቅሽም ያለኝ መንታ እንደሆኑ ሲያቅ ነው። ያው ወንድሜም ከሰው ሰምቶ ያው የሚደበቅ ነገር አይደለም፣ ከሰው ሰምቶ ምናምን ሲጠይቀኝ ነው የነገርኩት እንጂ እሱም አያውቅም ነበር።
ከዛስ በኋላ ማለት በምን አይነት እየሰራሽ እንደነበረ ነግረሽኛል። ያው ህይወት ከባድ ቢሆንም ያው ከተማ ላይ ስትሆኝ ደግሞ እውነት ነው ህይወት ይከብዳል። እንኳንስ ሁለት መንታ ልጆችን ይዞ አይደለም አንድም አይደለም ለብቻ ራሱ መኖር የከበደበት ጊዜ ላይ ነው እና ያለ ነው። እስኪ እንዴት ነበረ እየሰራሽም ከነበረ እንደወለድሽ ነው የሰጠሽው ወይስ እንዴት ነበር? እስኪ ያንን አጋጣሚ አስታውሽኝ።
ወልጄ ያው የሚያረሰኝም አልነበረም። እሱም ትንሽ ተናዶብኛል። በቃ እዛ ትንሽ ስራ ቦታ ምናምን የማውቃቸው ሰዎች ነበር ምግብ የሚያመጡልኝ። ከዛ የሆነ ሰዓት በቃ አልቻልኩም። ውሃ ሁላ ጠጥቼ ማጠባ
እሺ ከዚያስ በኋላ ከተቀበለሽ በኋላ በቃ ለአንቺ እስኪ በምን ልጆች ስንት አመት ወይም ደግሞ ስንት ጊዜ ከሞላቸው በኋላ ነው የሰጠሽው?
ክርስትና ካስነሳው በኋላ ነው የሰጠሁት።
ልጆችሽ ወንድ ናቸው ሴት?
ወንዶች ነበሩ።
ሁለቱም ወንድ ናቸው ማለት ነው።
ሁለቱም ወንድ ነበሩ።
ስለዚህ ክርስትና ማለት ያው 40 ቀን ማለት ነው ከተወለዱ።
40 ቀን አልፏቸዋል። አዎ አዎ
በዚህ ጊዜ ውስጥ 40 ቀን ማለት ጡትም ያው እንግዲህ እንደ ሳይንሱም ከሄድን፣ አዎ እንደ ሳይንሱም ከሄድን ጡት እስከ 6 ወር ይባላል።
እንትን አላሉም። አዎ
ያው በባህል ደግሞ እናቶቻችን እስከ 2 ዓመትም ያቆያሉ።
አዎ።
ስለዚህ ከልጆችሽ ጋር እዛ ሄድሽ ወይስ ልጆችሽን ብቻ ነው የሰጠሽው አንቺ?
አይ ከልጆቼ ጋር ሄድኩኝና ሳምንት ምናምን ተቀምጬ ትንሽ አለማምጃቸው እኔ ወደ ስራ ገባሁኝ።
እሺ።
ቢያንስ እኔ በልቼ ከማጠባቸው ተሯርጬ የወተት ብገዛላቸው ይሻላል ብዬ ስላሰብኩኝ፣ እንደገና እሱ እንደነገርኩ አሁን ላይ የተሻለ ህይወት ነው የሚኖረው። ከእኔም ከቤተሰቦቼም የተሻለ ህይወት ስለሚኖር በቃ እሱ ጋር ነው ያለኝ ምርጫ። አንደኛ ልጅም ስለሌለው ልጅም እምቢ ስላላቸው ያው ደስተኛ ሆነው ነበር የተቀበሉኝ። ያው ከጊዜ ወዲያ ነው መቀየር የጀመሩት።
እሺ፣ ያኔ ሲቀበሉሽ ያው እንግዲህ ወንድምሽና ሚስቱ መውለድ እንደማይችሉ ነግረሽኛልና በደንብ ይንከባከቡ ነበረ። እሷ ሚስቱ ናት ልጆቹን የምትንከባከበው። ያው አንቺም ወደ ስራ ከወጣሽ ይህንን ኃላፊነትስ ለእነሱ ሙሉ በሙሉ ስትሰጪ እንዴት ነበረ የነበረው ቤት ውስጥ የነበረው ሁኔታ? ማለት በፍቃደኝነት ነው የተቀበሉሽ?
እንግዲህ እንደነገርኩ አንድ ሳምንት እዛ ቁጭ ብያለሁ። በዛ ጊዜ በጣም ደስተኛ ሆና እኔንም ስትንከባከበኝ ልጆቹንም እንትን ስትል በጣም ስትንከባከብ ነበረ።
እሺ።
ከዛ በኋላ ያለውን ፈጣሪ ነው የሚያውቀው። ያው ውጪ ላይ ሲጫወቱ ማያቸዋለሁ ምናምን በቃ ምንም ማድረግ አልችልም። ገብቷል። ወስጄም ከነሱ የተሻለ ህይወት ላኖራቸው አልችልም። በዛ ምክንያት ያው ጥሩ ነው ጥሩ ያኖራል ብዬ ነው ማስበው። ገብቷል። ወንድም ነው፣ ስጋ ነው። እነሱም ስጋዎቹ ነሱ፣ ልጆቹም ስጋዎቹ ናቸው። መጥፎ ነገር ያደርጋል ብዬ አላሰብኩም።
እስኪ አሁን ምንድን ነው የተፈጠረው ታዲያ? አሁን ከዚህ አንጻር ምን ጊዜስ ቆየሽ? አሁን ከዛ ከሰጠሽው በኋላ ልጆችሽ ተወልደው በክርስትና ከሰጠሽው በኋላ ምን ጊዜ ነው አሁን ቆይታው ምን ያህል ጊዜ የሆነው?
እንግዲህ እስከ 4 ወር ምናምን ያሳዩኝ ነበር።
እሺ።
እየገባው ያለው ውጭ ላይም ሆኜ ያለው አንዳንዴ። ከዛ በኋላ ነው በቃ የሆነ ቤትም አላገኛቸውም። አንዳንዴ አንዳንዴ አላስገባም ትለኛለች እንደነገርኩ። በጣም ተስፋ የቆረጥኩት ደግሞ እሱ አላስገባም ሲለኝ ነው። ሳያቸውም ውስጥ የሉም ልጆቹ። በር ላይ ይዘውኝም ሳያቸው የሉም ልጆቹ። በቃ ምን ላድርግ ምን ላድርግ? የወለደ አንጀት አይችልም። ይኑሩ ይሙቱ እኔ የማውቀው ነገር የለም። የት ይኑሩ አላውቅም።
አይዞሽ እንግዲህ አይዞሽ። ይህ ማለት 4 ወር ማለት ከዛ አንቺ ሳምንት ቆይተሽ ከወጣሽ በኋላ 4 ወር ማለት ነው። ከዛ በኋላ ግን እያየሽ አይደለም።
አዎ።
እስኪ ይሄ ማለት ልጆቹ ከነገርሽኝ ከክርስትና በኋላ ጨምሮ ወደ 6 ወር ወይም ደግሞ 7 ወር ቢሆናቸው ነው ማለት ነው አይደለ? ወይስ ቆይቷል?
አይ አሁን 10ኛ ወራቸው ማለት ነው።
10ኛ ወራቸው።
አዎ እኔ ስሰጣቸው እንግዲህ የ40 ቀን ልጅ ነበሩ። ከዛ ሳምንት ቆየሁኝ። ያው 2 ወር በለው ትንሽ የቆየሁበትም ጊዜ አለ። 4 ወር አሳዩኝ። እስከ 6 ወራቸው አያቸው ነበር።
እሺ አሁን ስለዚህ ልጆችሽ ወደ 9 ወር ወይም ደግሞ ወደ 10 ወር ናቸው ማለት ነው።
አዎ አዎ።
ስለዚህ አሁን በዚህ ጊዜ ውስጥ ልጆችሽን ለማግኘት በሰፈር ያው ብትሄጂ ቢያባሩሽም የተለያዩ መንገዶች የተጠቀምሽው መንገድ ምን አለ? ምንም የሚነግሩ ልጆችሽን ስትጠይቂ ምንድን ነው የሚሉሽ? የሚያቀርቡልሽ ምክንያት ምንድን ነው?
በቃ ልጆቼን ላሳዩኝ ስላቸው በቃ እንዴ እኮ ሰተሽናል አታምኚንም ይሉኛል። በቃ ራሴን ጥያቄ ውስጥ እንድከቱላ ያደርጉኛል። እኔ እኮ ካስረገዘሽ በላይ ካስወለደሽ በላይ እያሳደግኩልሽ ነው ይለኛል። በቃ ሞራሌን ነው የሚነካኝ ምናምን። እኔም ወንድሜ ነው ማስከፋት አልፈልግም። ብዙ ነገር አድርጎልኛል። እና ያው እንደዚህ ወንድሜ ነው ምን ብዬ ያስረዳ፣ ምን ብዬ ልጠይቅ? ያው ከእነሱም በውስጥ ኃይል የለኝም። በቃ አሁን ገብቶሃል። አንተንም የጠራሁህ የሆነ ያመጣልሻል እሱ ምናምን ስላሉኝ ነው የሚያውቁ ሰዎች። እኔ እንኳን ስልክ ኖሮኝም አልከታተልህም፣ ጊዜም የለኝም። በቃ የሚያውቅ ሰው ነው የላከልኝ።
ያው እንግዲህ እኛ እንደዚህ አይነት ችግሮች ሲያጋጥሙን በምንችለው አቅም አጣርተን ፈጣሪም ደግሞ እያገዘን ነው እንግዲህ የሰዎችን ችግር ለመፍታት ጥረትን እናደርጋለን። እኛውም ደግሞ እኛ በምንችለው ከጎንሽ ነን። ግን ደግሞ አሁን የምንጠይቅሽ ነገር የአንቺን ቁስሎች ለመነካካት ሳይሆን የምትሰጪን ሀሳብ እኛን ስለሚደግፈን ወይም ደግሞ ወደምትፈልጊው ነገር ስለሚመራን ነው ሁሉንም ነገር የምንጠይቅሽ። እና እና አሁን እስኪ አሁን ወንድምሽ ጥሩ ወንድምሽ እንደነበረ ነግረሽኛል። ለስራም ቤተሰባችሁንም ለመለወጥ ከክፍለ ሀገር አንድ ላይ እንደወጣችሁ ሲያገባም ደግሞ እንግዲህ በወጣትነትሽ ይህን ነገር ሲፈጠርብሽ እሱ ግን ሳያርቅሽ ደግፎሽ ልጆችሽንም ለማሳደግ ፈቃደኛ እስከመሆን የሄደ ወንድም ነውና አሁን ሚስቱም ሆነች እሱም አናስገባም ሲሉ እስኪ ለውጣቸው እንዴት ነበረ? እንግዲህ መጫት ወይም ደግሞ መጫት ይባላል። ገና ወልደሽ እያለሽ ልጆችሽን ተቀብሎ አንቺንም ተቀብሎ እያገዙ የነበሩ ወንድምሽና ሚስቱ እንዴት ነበር እስኪ ሲቀየሩብሽ ያለውን ጊዜና ምን አይነት እንትና ነበር የሚያሳዩት?
እኔ በቃ መጥፎ ነገር ማታስብ ብዙ ነገር ነው ያሰብኩት። እነሱ ልጆች ስለሌላቸው በቃ አላውቅም። እኔ ሰው ስጠይቅም እንደ ልጁ አድርጎ ወይ በቃ ሌላ ሀገር ሄደው ሊያሳድጉብሽ ነው ይሉኛል። እንዳታዩ የፈለጉት እንዲቆርጥልሽ ነው ይሉኛል። አላውቅም። እዚህ ጋር ብዙ ሀሳብ ነው የሚመጣል። በጣም ብዙ ነገር ነው የምሰማው። ግን ይሄን ነገር አንተ እንድታውቅልኝ ይኑሩ ይሙቱ ማውቀው ነገር የለም።
አይዞሽ።
አንተ እንትን ብትልኝ አንተ እሱ አጣርቶ ይነግርሻል ስላሉኝ ነው አንተን የሚያስቸገርኩ እዚህ ድረስ።
ምንድን ነው የሚያደርጋቸው? ማለት አሁን ከሚሰጥሽ ምክንያቶች ውጪ ያው ይደግፍሽ እንደነበረ ነግረሽኛል። ያው በስራ ራስሽን እስክትችይ ድረስ ምን አይነት እንትኖችን ነበር የሚያሳይሽ? ምን ነበር የሚያደርገው ከመከልከል ውጪ?
በቃ እሱ ቤት አይኖርም፣ እንደነገርኩ ቤት አይኖርም። አትገቢም ነው አንድ ቀን ነው አትገቢም ያለኝ። በቃ አትገቢም ምናምን አለኝ። ሰው አስልኬም ላሳይ እሞክራለሁ። እንዲህ ጎረቤት ምናምን እዛ ስራ ቦታ ማውቃቸውንም አስልኬ ለማሳየት ስሞክር በቃ አንዳንዴ በሩ ዝግ ነው ይሉኛል፣ አንዳንዴ ኧረ ልጆቹ የሉም ይሉኛል። በቃ ጥርጣሬ ውስጥ ከተተኝ። ልጆቹ የሉም ሲሉኝ እንደገና እኔንም አላስገባ ሲለኝ ቤታቸው ስሄድ በር ጋር ዳዴ ማለት ጀምረዋል። ዳዴ የሚሉ ልጆች በአንዴ ሲሰወሩብኝ ምን ላድርግ? እሺ እኔ እሱንም መጠርጠር ፈልጌ አይደለም እኮ ግን በቃ ምን ላድርግ? የወለደ አንጀት ነው አያስችልም።
እውነት ነው። እስኪ አሁን ከቤተሰብስ አንጻር ያው ስትነግሪኝ ሁለታችሁም ከክፍለ ሀገር ተሰዳችሁ የወጣችሁት ቤተሰብን ለማገዝ ነውና ቤተሰብ ጋርስ ወስዶ እንደሆነ ያጣራሽው ነገር አለ ወይ? በቤተሰብም ደግሞ ያጣራሽው ነገር አለ?
አዎ ቤተሰቦቼ እንግዲህ እንደነገርኩ ነው። እኔ ከወለድኩኝ በኋላ ነው የሰሙት። ወልጄም አያውቁም ነበር። ለወንድሜ ከሰጠው በኋላ ነው ወንድሜ ነገራቸው እንጂ እንትንም በቃ እኔ እዛ ደውዬ አጣርቻለሁ። አንድ ቀን ግን የሆነ ምንም እንዲህ ልጆቼ መጡ እንደ እናንተ ጋር አትልም ጠይቄያለሁ። የሆነ ጎረቤትም ምናምን ምናምን እንዴ ወንድሜ መጥቶ ጠይቋቸዋል ምናምን ስለ ኧረ አንቺም እሱም ደብዛችሁ ጠፋ ነው የሚሉ። ያው እንዲህ ቀጥታ ለመጠየቅም አያስደፍርም ያለው ነገር። ልጆቼ ስስለው በቃ እሱም መልስ የለውም።
ወንድምሽ ምንድን ነው የሚሰራው?
አሁን ላይ ወፍጮ ቤት አለው።
Okay፣ ወፍጮ ቤት አለው።
አዎ።
ይሄ ማለት ጥሩ የገቢ ደረጃ ላይ ይገኛል ማለት ነው።
አዎ እንደነገርኩ ነው። ያው ከኔም ከቤተሰቦቼም አሁን የተሻለ ደረጃ ላይ የሚገኘው እሱ ነው።
እስኪ ይሄ ማለት አው ከክፍለ ሀገር ስትወጡ ሁለታችሁም ምንም አልነበራችሁም። እስኪ በምንድን ነው ምን እየሰራ ነበር እንዲህ ወፍጮ ቤት እስኪያቆም ያደረሰው የገቢ ምንጩ ምንድን ነው?
እኔ አላውቅም፣ ግን ያው ፋብሪካ ይሰራ ነበረ። ያው ያኔም ጥሩ ገቢ ነበረው። ግን እዚህ እንጃ እስከ ወፍጮ ቤት እስከ መድረስ ድረስ ምናልባት ሲገቡ ከሚስቱ ጋር ሰርተው ይሁን ምን ይሁን እኔ እንጃ አላውቅም። ብቻ እኔም ከከፈተ በኋላ ከቆየ በኋላ ነው ለእኔ ራሱ የነገረኝ እንጂ አላውቅም።
Okay፣ ፋብሪካ ውስጥ ተቀጥሮ ነበር የሚሰራው ማለት ነው። እሺ እንግዲህ አሁን ያው ያለውን ነገር ለማጣራት እኛም የራሳችንን ጥረት እናደርጋለን። እስካሁን ልጆችሽ ከጠፉብሽ በኋላ አሁን የሚሆናቸው 9 ወር 10 ወር እንደሆኑ ነግረሽናል እና ፎቶቸው ምናምን የተነሳሽው በአጋጣሚ ያሽው አለ?
የልደት ካርድ ሳውጣ የተነሳሁት አለ።
የልደት ካርድ አላቸው ማለት ነው።
የልደት ካርድ አላቸው።
እሱ ጋር ወንድምሽ ጋር ነው ወይስ አንቺ ጋር ነው ያለው?
ወንድሜ ጋር ነው ያለው።
Okay። ስለዚህ አሁን በዛ አድርገን ያው እኛም የራሳችንን ነገር የምናደርገው ይኖራል። ስለዚህ አንቺም ደግሞ በዛ የምትደግፊን ይኖራል እና አሁን ወደ ወንድምሽ ቤት ልትወስጂን ትችላለሽ ማለት ነው።
ይቻላል፣ ችግር የለም፣ ደስ ይለኛል።
እሺ እንግዲህ ክቡራን ተመልካቾቻችን ያው የእህታችንን ችግር እንደሰማችሁት ነው። እኛም ደግሞ በዚህ ላይ በተቻለን መጠን እናግዛታለን። ይህኛውንም ምርመራ ወደዛ ሄደን ደግሞ ያለውን ነገር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ስለዚህ አብራችሁን ሁኑ። እሺ ሰላም ነው።
እህቴ ሰላም ነው?
ሰላም ነው?
እንዴት ነሽ?
እንዴት ነህ?
አለሽ?
አለሁ አለሁ።
ሰላም ነው አለን።
ሰላም ነው? ወዴት ነው?
ያው ትንሽ ከእናንተ ጋር ለመጫወት ነው የመጣ ነው።
ምንድን ነው የምትጨዋወተው?
ያው ያለንበት
ማነህ? ሲጀመር ምንድን ነው ይዘህ የመጣው ካሜራ? ወዴት ነው የምትሮጠው?
አይ ተረጋጊ።
ውጣ እያልኩህ እኮ ነው።
ያለንበት የስራ ዘርፍ አንድ ነው እና እኔ እህል አስመጪ ነኝ።
ምንድን ነው የስራ ዘርፍ?
እናንተ ደግሞ የወፍጮ ባለቤት እንደሆናችሁ ሰምቼ አብረን እንድንሰራ የተለያዩ እኔ ከተለያዩ ሰዎች ሰምቼ ነው የመጣሁት።
ማነው? ቆይ በመጀመሪያ የላከ? ገባኝ። ግን አንተ እዚህ የመጣኸው ምን ፈልገህ ነው?
ከደላላ ነው ላይ
ማነህ?
እንደነገርኩሽ እኔ እህል አስመጪ ስለሆንኩኝ አብረን እንድንሰራ ነው። ያው እንዳለ እንደምታውቂው ጊዜው ክረምት ነው እና ሰው ኔትወርክ ስለሚያስፈልግ ነው። ተቀመጪና እናውራ። ነይ ነይ ተቀመጪ። እንግዲህ እንደነገርኩሽ እኔ በክፍለ ሀገር ከተለያዩ ቦታዎችን እህል አስመጣለሁ እና የሆነ
ገባኝ። ግን እኔ አሁን እኮ ምን ፈልገህ ማን ልኮ እንደመጣ ምንም የገባኝ ነገር የለም። ዝም ብዬ አስገባው ከሆነ ራሱ
አዎ ዝናችሁን ሰምቼ ነው የመጣሁት።
ማን የነገረኝ እዚህ ነው?
በጣም ያው ብዙ ሰው ያወራል። እንግዲህ የቢዝነስ ሰው ስትሆኝ ከብዙ ሰው ነው ዜና የምትሰሚው እና ለዚህም ደግሞ እናንተ አሁን ላይ ጥሩ እየተንቀሳቀሳችሁ እንዳላችሁ እና ከእናንተ ጋር እኔም ብሰራ ጥሩ ትርፋማ እኔ እንደነገርኩሽ እህል አስመጣለሁ።
ምንድን ነው አንተ የምትሰራው?
ያው እኔ እንደነገርኩሽ እንግዲህ እህል አስመጣለሁ። ያው በዚህም ደግሞ ስለ እናንተ ጥሩ እየተንቀሳቀሳችሁ እንዳላችሁ በእህሉም ወፍጮም የራሳችሁ እንዳላችሁ ሰማሁና ያው እኔ ደግሞ እንደነገርኩሽ በዚህ ልክ ስለምሰራ የምናንቀሳቀሰው ደግሞ ያው እንደምታውቂው ነው በብዙ ሚሊዮን የሚቆጠር ብሮች ነውና የራሴን አጋር ለመፍጠር ሲሄድ ያው የተለመደ ነው። እንደዚህ የራሴን ሰዎች ይዤ እንቀሳቀሳለሁ። ካሜራም ይዘን የምንንቀሳቀሰው ለክፋት ሳይሆን እንዲሁ የራሳችንን እምነትም ለመገንባት የራሳችንንም ሰው ለመለየት ነውና፣ ስለዚህ አንዳንድ ጥያቄዎችን እጠይቅሻለሁ።
አዎ አይ ብዙ ጊዜ ስላልተለመደ ግራ ገብቶኝ እኮ ነው እንደዚህ ካሜራ ምናምን ሲመጣ ምንድን ነው ብዬ አስቤ ነበር። ስለ ስራ ከሆነ በጣም ደስ ይለኛል።
አዎ እንግዲህ
ያው አብሮ መስራት እኮ ጥሩ ነው። ስራ ላይ ስትሆን አሁን ደግሞ እንደምታውቀው ስራ ቀዝቃዛ ነው፣ ብዙም እንቅስቃሴ የለም።
አዎ እውነት አዎ
እንደዚህ ሰው ኖሮ አብረህ መስራት ስትችል አሪፍ ነው።
አዎ እንግዲህ ያው እውነት ነው። እንግዲህ ያው እኛ ደግሞ ብዙ ሚሊዮኖችን ነው የምናንቀሳቀሰው እንደነገርኩሽ።
አዎ እውነት ነው።
እናንተም ደግሞ ያው በዚህ በቢዝነሱ ዘርፍ እንግዲህ እንደማይሽ አንቺም ወጣት ነሽ እና ስለ ባልሽም ስሰማ ገና በወጣትነት እድሜ ላይ ያለ ሰው ነው እና ስለዚህም ከእናንተም ደግሞ እኔ የምማረው ብዙ ነገር ይኖረኛል። አብረንም ደግሞ ብዙ ነገር ስለምንሰራ ነው እና እስኪ ስለ እናንተ ያው ከጀግና ወንድ ጀርባ ወይም ደግሞ ከጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል እና አንቺም ደግሞ በዚህ ልትኮሪ ይገባል። ያው ሳላደንቅሽ ማለፍ ንፉግነት ስለሆነ ነው።
አይ እውነት ለመናገር የሚደነቀው ባለቤቴ ነው። እኔ እንኳን አልነበርኩም። እሱ ጎበዝ ጠንካራ ሰራተኛ ነው እንደሰማኸው ጎበዝ ነው።
አዎ
በጣም አሪፍ ሰው ስለሆነ ነው እኔ ዛሬ ላይ ስኬታማ ልሆን የቻልኩት ማለት ነው።
አዎ እስኪ እንግዲህ ያው ትህትናሽንም እያየው ነው እና እንዴት ተገናኛችሁ? እስኪ ከባልሽ ጋር የነበረውን የግንኙነት ጊዜ አስታውሽኝ እስኪ።
ከባለቤቴ ጋር በአጋጣሚ ነው የሆነ የቤተሰብ ፕሮግራም ላይ የተዋወቅነው እና ጥሩ ሰው ነው። ጥሩ ጓደኛዬም የነበረ ሰው ነው። ጓደኛ የነበረውን ደግሞ ያው ጥሩነቱ ገዝቶኝ ለትዳር በቅተናል ማለት ነው።
በጣም ደስ ይላል። እስኪ ምን ያህል ጊዜ ሆናችሁ አብራችሁ ከሆናችሁ ወደ ትዳርም ከመጣችሁ ከትዳርስ በፊት ምን ያህል ጊዜ አብራችሁ ቆያችሁ?
በአጠቃላይ አንድ 4 አመት ይሆነናል።
ትዳር ከመሰረታችሁ ነው ወይስ ከትዳር በፊት?
አይ ትዳር ከመሰረተ ከዛ በፊት ያው አንድ አመት ከምናምን በቃ አንድ 6 7 አመት ይሆነኛል ማለት ነው።
ከትዳር okay 6 ዓመት ማለት ነው አንድ ላይ። እስኪ ከትዳር በፊት የነበረውን ጊዜያቶችን አስታውሽኝ እስኪ። ያው ለዚህ ሀብታ ያበቃችሁ
ግን ይሄ ነገር ከስራችን ጋር የሚያገናኘው ነገር አለ አሁን የምናወራው ጉዳይ?
ያው እንደነገርኩሽ ይገናኛል። ያው ሽርክና ለመፍጠር አይደለም የምንሄደው። ለዚህም ደግሞ ያለው ነገር
እሱ እንዳለ ሆኖ ግን ያው የግል ህይወታችን ይሄን ያህል አስፈላጊ ነው ብዬ አላስብም። ከስራው ጋር የሚያገናኘው ነገር አለ?
አዎ እንደነገርኩሽ እኔ ሽርክና ስፈጥር ወይም ደግሞ አንድ ከኔ ጋር እንዲሰሩ ሽርክና ስጠይቅ ቤተሰብ ማድረግ እፈልጋለሁ እና ሁሉም ነገር ተጨዋውተን ተዋውቀን ቤተሰብ ስንሆን ነገም ደግሞ አብረን ለመቀጠልም ደግሞ ምንም እንትና የሚሆንብን ነገር ስላሌለ ነው የምጠይቅሽ። ብዙም ያስቸግርሻል ብዬ አላስብም። ይሄ ደስ ብሎሽ ልትነግሪኝ የሚገባ ነገር ነው ብዬ አስባለሁ እኔ።
ይጠቅመኛል ብለህ ካሰብክ እሺ ችግር የለውም።
አዎ እስኪ ንገሪኝ እስኪ የነበረውን።
አስፈላጊ መስሎ ባይታየኝም እነግርሃለሁ፣ ችግር የለውም።
አዎ
ምን ልንገርህ አሁን? እሺ
እስኪ ከመጋባታችሁ በፊት ወይም ደግሞ በእጮኝነት ጊዜያችሁ የነበረውን ሁኔታ፣ ባልሽስ በምን አይነት ስራ ዘርፍ ላይ ነው የነበረው? አንቺስ ምን እየሰራሽ ነበር? እንግዲህ እንደነገርሽኝ በቤተሰብ ድግስ ላይ እና ፕሮግራም ላይ እንደተገናኛችሁ ነግረሽኛል እና እስኪ ይህንን አጫውቺ።
ማለት ባለቤቴ እንደነገርኩ በጣም ጎበዝ ጠንካራ ሰው ነው ብያለሁ። ብዙ አይነት ስራዎችን ይሰራ ነበር። ማንኛውንም ስራ ይሰራል። ምንም የሚንቀው ነገር አልነበረም። እኔ እንኳን ተማሪ ነበርኩኝ በሰዓቱ፣ ስራ እንኳን አልጀመርኩም። ቤተሰብ ጋርም ስለነበርኩኝ ምንም ስራ አልነበረኝም ማለት ነው። እሱ ግን በቃ ጎበዝ ነበር። ማንኛውንም ስራ ይሰራል። ይህ ስራ እሰራለሁ ይሄንን አልሰራም ብሎ ስለማይንቅ በቃ እሱ ነው ብዙ ነገር ብዙን አስተዋጽኦ ያደረገው ማለት ነው።
ምን ነበር የሚሰራው? የምታውቂው ነገር አለ አንቺ?
የተለያዩ ስራዎችን ይሰራል። ከደለላ አንስቶ ማንኛውንም ስራ ማለት ነው፣ ያገኘውን ስራ ይሰራል። ምንም የሚንቀው ስራ የለም።
ስለዚህ ወፍጮ ቤቱን ማቋቋም የቻለው ከተጋባችሁ በኋላ ነው ወይስ ሳትጋቡ በፊት ነበር?
ከተጋባን በኋላ።
አንድ ላይ እየሰራችሁ ማለት ነው። ስለዚህ የዚህ ስኬት ውስጥ አንቺም እጅ አለበት ማለት ነው።
ያው አብረህ ስትኖር ደግሞ ግድ አብረህ የጋራ ሁሉም ነገር አብረህ ማሰብ፣ አብረህ ማቀድ፣ አብረህ ስታደርግ እድገት ይፋጠናል።
እንግዲህ እንደነገርሽኝ በትዳር ከ4 ዓመት በላይ እንደቆያችሁ ነግረሽኛል እና በዚህ ጊዜ ውስጥ ደግሞ ያው ሀብትም አላችሁ። ያው እህል ቤት ማለት ቀላል አይደለም። እኔም በዚሁ ሙያ ዘርፍ ላይ ስላለው ወፍጮ ቤት ማቋቋም ማለት በዚህ ጊዜ ብዙ ብሮችን የሚጠይቅ ነው፣ ብዙ ካፒታል የሚጠይቅ ነው እና ይሄን ያህል ካፒታል እያላችሁ የልጅ ነገር ቤተሰብ ብዙ ተባዙም ስለሚባል ይሄ ነገር እንዴት ነው እስኪ?
አይ ለልጅ እንኳን ገና ነን። የልጅ ጉዳይ ጋር አልደረስንም። ገና መጀመሪያ ብዙ መስራት አለብን አይደል እንዴ?
ማለት ያው 4 ዓመት እና እስከ 4 ዓመት 5 ዓመት ብዙ ነው ብዬ እኮ ነው።
እንዴ አንተ ምን ሆነሃል? መውለድ አንፈልግማ በዚህ ሰዓት። መውለድ ስላልፈለግን አልወለድንም።
Okay።
ለልጅ እንኳን ገና ነን። ሲጀመር ቆይ አንተ ሀሳቡን ወሬውን እንትኑ የኔን ታሪክ ብቻ ነው ለመስማት የምፈልገው?
አይ
ምንድነው የምፈልገው? ቆይ እንደውም ይበቃኛል። ከዚህ በኋላ ምንም ነገር የምናወራው ነገር የለም። ቤቱን ለቀህ ውጣ።
ማለት ነው። ተረጋጊ።
እንዴ ብዙ ነገር እኮ አወራሁልህ፣ ብዙ ነገር ጠየከኝ፣ ብዙ ነገር ተናገርኩ። ከስራው ጋር ግን ምንም አይገናኝም ጥያቄ።
ምን ችግር አለ?
እንደውም ውጣ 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 ውጣ።
ተረጋጊ።
በቃ እኔ ነኝ ጥፋተኛ እያስገባሁህ እኮ ስለ ስራ እናወራለን ብለኸኝ ነው አይደል? እንደውም አሁን ባለቤቴ ይመጣል፣ ሌላ ችግር ታመጣብኛለህ። ቤቱን ለቀህ ውጣ።
በቃ ሲመጣ ከሱ ጋር የምናወራው ይሆናል። ተረጋጊ አንቺ።
አይመለከተኝም። እሱ ሲመጣ ስፈልግ መተህ ማናገር ትችላለህ። አሁን ግን ውጣ። በቂ ጊዜ ነው የሰጠሁህ። ውጣ።
ተረጋጊ። ምንድን ነው ይሄን ያህል የሚያስከፋሽ ነገር ነው እንዴ የጠየኩሽ?
ውጣ እኮ አልኩህ። ምንድን ነው የምረጋጋው? በቃ ጨርሰናል ወሬው። እሱ ሲመጣ መነጋገር ትችላለህ። በቃ ከዚህ በኋላ ያለውን ጥያቄ እሱ ደግሞ ይመልስልሃል።
ተረጋጊ። ቆይ ይሄን ያህል
ምንም የምረጋጋው ነገር የለም አልኩህ እኮ ውጣ በቃ።
ለምንድን ነው እንደዚህ የምትሆኝ? የሚያስከፋሽን ነገር ነው የጠየኩሽ?
ውጣ በቃ መጠየቅ ከሚገባ በላይ ጠይቀኛል። ውጣ።
ለምን ተረጋጊ። እኔ እኮ እንደነገርኩሽ ከእናንተ ጋር ሽርክና ለመፍጠር ነው እዚህ ጋር ያለሁት።
መውጣት አትችልም እንደ አንተ ምን አስበህ ነው የመጣኸው? ቆይ ሽርክና ለመፍጠር የምታወራው ወሬና የምናወራው ወሬ አይገናኝም። ስለዚህ ውጣ።
መተዋወቅን ስለምፈልግ ነው በደንብ።
እኔ ደግሞ አልፈልግም። በቃ ውጣ ውጣ።
ስለዚህ ተረጋጊና አዳምጪ።
ምንም የምረጋጋው ነገር የለም።
ተረጋጊ።
ከባለቤቴ ጋር ታጣላኛለህ። ውጣ በቃ።
እሱ የሚምጣ ከእሱ ጋር
እሱ ሲመጣ አንኳኩተህ ተመልሰህ መተህ መጠየቅ ትችላለህ። ሲመጣ ምንም የምረጋጋው ነገር የለም።
ተረጋጊና እሱ ይምጣ፣ መጠበቅ እችላለሁ።
ውጣ እኮ አልኩህ።
ተረጋጊ። ምን እየሆንሽ ነው? ተረጋጊ። ይሄን ያህል የሚያስከፋ ነገር ነው እንዴ የጠየቅኩት? እኔ እኮ እንደነገርኩሽ መተዋወቅን ስለምፈልግ ስራ ለመስራት።
በቃ ከዚህ በላይ ምንም አይነት ጥያቄ ስለ ግል ጥያቄ አትጠይቀኝ። በቃ አለቀ። ስራህና እኔን የምጠይቀኝ ጥያቄ እየተገናኘልኝ አይደለም። ስለዚህ በቃ ብትችል ብትወጣ ደስ ይለኛል።
ተረጋጊ። በቃ ይሄን ያህል ይሄ ጥያቄ የሚያስከፋሽ አልመሰለኝም። ተረጋጊ። በቃ ይሄንን ጥያቄ አልጠይቅሽም።
ባለቤቴ ሲመጣ ለምን አታናግረው?
በቃ ይምጣና እሱንም ጠብቄው ላወራው እችላለሁ።
እኮ በቃ ይመጣል። አሁን እሱ ሲመጣ ደግሞ ሌላ ችግር ነው፣ ሌላ ጭቅጭቅ ነው።
አይ ችግር የለውም። ይምጣና እኔ ላናግረው እችላለሁ። እኛ የአንድ ሙያ ዘርፍ ላይ ስላለን ቋንቋችን ይግባባል፣ ለመግባባት አይቸግረንም።
እምልህ በቃ ከዚህ በላይ ስለ ግል ህይወቴ የምጠይቅበት ምንም ምክንያት የለም እኮ አይደል እንዴ? ጠየቅከኝ፣ ነገርኩ።
አዎ።
በቃ ከስራው ጋር ምን ያገናኘዋል?
ተረጋጊ። እንደነገርኩሽ እኔ መተዋወቅን በደንብ ቤተሰብነትን ስለምፈልግ ነው እንጂ ይሄን ያህል ያስከፋሻል ብዬ ያሰብኩት ጥያቄ አይደለም። ተረጋጊና በቃ ስለ ስራው እናውራ። እሺ።
በቃ እሺ። ምንድን ነው ሌላ የምጠይቀው ነገር?
እሺ በቃ ማለት አሁን እኔ ይሄንን የምጠይቅሽ እኮ ያው ጠንካራ ለመሆን አብረሽም ለመቀጠል ታማኝነት የሚባል ነገር አለ አይደለም? እኔም በእናንተ ላይ እምነት መጣል እፈልጋለሁ፣ እናንተም ደግሞ በእኔ ላይ እምነት
እኮ አሁን ከምናወራው ወሬ ጋር እያለፍክ ስለ ግል ጥያቄ አትጠይቀኝ።
በቃ እሺ አስተካክላለሁ። ስለዚህ ተረጋጊ። ያው ይሄን ያህል እንደነገርኩሽ ያስከፋሻል ብዬ ስላላሰብኩ ነው እንጂ አልጠይቅሽም ነበረ።
ሲጀመር እንደውም አሁን ብትሄድ ነው እኔ ደስ የሚለኝ። እሱ ሲመጣ ከእሱ ጋር ታወራላችሁ።
ችግር የለውም። እሱም ይምጣና ላውራው እችላለሁ። እየመጣ ከሆነ ልጠብቀውላ እችላለሁ። ይምጣ ልጠብቀውና እሱንም አወራዋለሁ። ያው ይሄንንም ስራ ሽርክናውን የምፈጥረው ከእሱ ጋር አይደለ? አንቺ የስራው አንድ አካልም ብትሆኚ በኃላፊነት ይሄንን ስራ እየመራ ያለው እሱ አይደለ?
እኮ በቃ አላስፈላጊ ጥያቄዎችን አልጠይቀኝ።
አዎ፣ ስለዚህ እሺ ተረጋጊና በቃ
የሚገባው ነገር ሁሉ አውራውልህ። ከዚህ በላይ ምንድን ነው የምጠይቀኝ?
አዎ፣ ማለት አሁን ይሄንን ነገር እኔ ስራ መስራት ከሰው ጋር መስራት ስፈልግ እንግዲህ እንደነገርኩሽ ዝም ብዬ አይደለም። ማን ነው ገበያ ውስጥ ጥሩ እየተንቀሳቀሰ ያለው? ከማን ጋር ብሰራስ ትርፋማ እሆናለሁ?
ገባኝ። ስለ ስራውና ስለ ቢዝነሱ ካወራን እኮ በቂ እኮ ነው እኮ አይደል እንዴ?
አዎ።
ስለ ግል ህይወት ስለምን ማውራቱ አስፈላጊ አይደለም። ምክንያቱም ከስራው ጋር የሚያገናኘው ነገር ስለሌለ።
ለዚህም እኮ ነው አሁን ስራ ላይ ብዙውን ጊዜ ታማኝነት የሚመጣው
ምንም ታማኝነትን ከግል ህይወት ጋር የሚያገናኘው ነገር እኮ የለም አይደል እንዴ?
እሱ ልክ ነሽ።
ስለ እኔ ፍቅር ህይወት፣ ስለ እኔ ሌላ አንተን አይመለከትም።
ልክ ነሽ። ግን አሁን እኔ እንደነገርኩሽ በዚህ ሙያ ዘርፍ ላይ ብዙ ስለቆየው ክደትንም አይቻለሁ። ግን እንደ ቤተሰብ ስትሰሪ እሺ በቃ እሺ ተረጋጊና እሺ ስራ
እኔ ደግሞ ከዚህ በላይ እንደዚህ አይነት ወሬዎችን ማውራት አልፈልግም አልኩ። በቃ አይ ካልክ ደግሞ መውጣት አለብህ።
ቤተሰብ እንድንሆን ነው።
ይሄ ማንኛውም ሰው እኮ የሚያጋጥመው ነገር ነው።
ገባሽ?
አንተን ያጋጠመ አንተን ብቻ ያጋጠመ ነገር አይደለም።
አዎ ለዚህ ነው እኔ አሁን ይሄንን ወስኜ ነው አሁን ያየሽው ነገር እንግዳ ነው የምትይው አንቺ። እኔ ካሁን በኋላ አብሬው የምሰራ ሰው ለእኔ በቃ ሁሉንም ነገር አውቄ እንደ ወንድሜ እንደ ጓደኛዬ የእሱን ቤተሰብ አውቄ እኔም ቤተሰብ አውቆ መስራት አለብን ብዬ በዚህ ውሳኔ ላይ ስለደረስኩ ነው። ባልሽም እየመጣ ከሆነ በዚህ ደስተኛ እንደምሆን አምናለሁ። በዚህ ጊዜ በዚህ ልክ ቤተሰባዊነትን የሚፈልግ የቢዝነስ ዓለም ሰው ስላሌለ እንደምታውቂው ነው እንግዲህ አጭበርባሪዎች የበዙበት ዘመን ላይ ነው። ስለዚህ ነው የምጠይቅሽ እና ያው ብዙ ነገርም ይወራል፣ ማጣራት እፈልጋለሁ እኔ እናንተ ላይም ብዙ ነገር ይወራል።
ሰው ምን ከማውራት እንትን አይል።
አዎ ለዛም ነው
ስራ ላይ ስትሆን፣ ስኬት ላይ ስትሆን ደግሞ ሰዎች ብዙ ነገር ያወራሉ።
ያንንም ስለማቅ ነው።
እሱን ደግሞ እኔ የምሰማበት ምንም ጊዜ የለኝም።
አዎ ስለዚህ ሰው በጥርጣሬ ብዙ ነገርን ስለሚል እኔ ደግሞ
ሰው የፈለገውን ቢል እኔ የራሳችን መንገድ የራሳችንን ስራ እስከሆነ ድረስ የምንሰራው ስለ ሰዎች ከወሬ አይመለከተንም እኛ።
አዎ ልክ ነሽ፣ ልክ ነሽ። አዎ ይሄንንም ነው መጠየቅ ስለምፈልግ ነው። እና አሁን እናንተ ወፍጮ ቤት አላችሁ። ወፍጮ ቤታችሁ እንግዲህ እንደ ከተማው ራሱ አሁን በጣም ስም ያለው ሆኗል። እንግዲህ እኔም ሰምቼ እስከሚመጣ አዎ እህሎቹንም አዎ እህልም ታስገባላችሁ እና ከዚህ ጋር ደግሞ ተያይዞ ውጪ ላይ ብዙ የሚወራ ነገር አለ።
እንሰራለን ስለምንሰራ በቃ ይደክማል፣ ይሰራል፣ ግድ ነው። አዎ
እኔ ይሄንን ወደዚህ ስራ አብሬው የምሰራ ሰው ለመፈለግ ስንቀሳቀስ ማጣራት ይኖርብሻል። እንግዲህ ከሰው ጋር ሽርክና ለመፍጠር ስትሄጂ ስለዛ ሰው ሙሉ መረጃ ምን አይነት ቤተሰብ እንዳለው ብዙ ነገር ታጣሪያለሽ እና ስለ እናንተም ብዙ ነገር ይነገራል። ያው
ሊወራ ይችላል አልኩ እኮ እንደነገርኩ ማንኛውም ሰው የሆነ ከፍ ስትል ስትለወጥ ሰዎች የማይሉት ነገር ስለሌለ እኔ እንደሱ አይነቱን ወሬ ቦታ አልሰጠውም እያልኩ ነው።
አዎ አዎ
ወሬ እየተከታተለን የምናዳምጥበት ጊዜ የለም። እኛ ስራችንን ብቻ ነው የምንሰራው።
አዎ። ስለዚህ እንግዲህ አሁን አንዱ ወፍጮ ሲቋቋምም ከባህልም ከድሮም ጀምሮ መስዋዕትነት የተለያየ ነገር አለና በዚህም ስለ የሰማሁትን ነው እንደነገርኩሽ።
ማለት የምን መስዋዕት የምን መስዋዕት ነው የምታወራው? ቆይ አንተ
እኔ እንግዲህ ይሄንን ነው ልጠይቅሽ። ምንድን ነው?
ቆይ ምን እያልክ ነው ያለኸው?
ለዚህም እኮ ነው ምን ያህል ነው የምታውቂው?
ምን እያልክ ነው ያለኸው እኮ ነው እያልኩ ያለሁት። ምንድን ነው የምትለኝ?
ተረጋጊ እህቴ፣ ተረጋጊና
እና ምን መስዋዕት እያደረግሽ ነው ምን የምትለኝ? እኔ ምን እያልክ ነው ታዲያ?
አይደለም አይደለም፣ ተረጋጊ፣ ተረጋጊ እህቴ፣ ተረጋጊ፣ ተረጋጊ፣ ተረጋጊ እህቴ፣
ምን ለማለት ፈልገህ ነው? ቆይ እንደውም ለምንድን ነው ከቤቴ የማትወጣው? ልቀቀኝ፣ ልቀቀኝ እኮ ነው የምልህ። ልቀቀኝ። ምንም የምረጋጋው ነገር የለም። ና ውጣ።
ተረጋጊ፣ ቆይ
ልቀቀኝ እኮ ነው የምልህ። ምንድን ነው የምትለው?
ተረጋጊና ተቀመጪ።
ምንድን ነው የምረጋጋው? ምን እያልክ ነው ያለኸው? የምታወራውን ታውቀዋለህ?
ነገርኩሽ እኮ የምታውቂውን ነገር ብትነግሪኝ አብረን
ምንም እንዴ የምትጠይቀውን የምታወራውን ነገር ራሱ ራስህ እያወቅኸው አይመስለኝም።
ለምን መሰለሽ ይሄ ነገር ውጪ ላይ የሚወራ ነገር ስለሆነ ተረጋጊ፣
ያማል የፈለገ ውጪ ወራ ውጪ ስለተወራ እኔ ምን አገባኝ?
ተረጋጊ፣
ምንድን ነው የምትለው? ቆይ አንተ
ተረጋጊ። አሁን ይሄ ነገር እኛ እያጣራን ካልሄድን አንድ ሰው ከእናንተ ጋር ለመስራት ይቸገራል።
አይመለከተኝ። አትስራ ስፈልግ አንተ አትስራ እንዴ።
ማለት እስኪ የምታውቂውን ነገር ንገሪኝ።